እሺ፣ የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28። ኢየሱስም ከዚያ ወጥቶ ወደ ጤሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች።
እግዚአብሔር ይመስገን። እንግዲህ ይሄ ክፍል ላይ ከማቴዎስ ምዕራፍ 8 ላይ ያየነው መቶ አለቃው ሰው የተመሰገነበትና በዚህ ክፍል ላይ የምንመለከተው ደግሞ በማቴዎስ ወንጌል ከነናዊት ይላታል፣ የግሪክ የሆነች ሲሮፊኒቃዊት ይላታል ሌላ ወንጌል ላይ፣ እና ግን ከአህዛብ ወገን የሆነች። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወራቱ እስኪገለጥ ድረስና ከዛም ተገልጦ በመስቀል ላይ ተሰቅሎ ሕዝብንና አህዛብን እስካስታረቀበት ሰዓት ድረስ የእስራኤል ትውልድ የሆነ የያዕቆብ ልጆች የያዕቆብ ነገድ የሆነ በአጠቃላይ የአብርሃም የይስሐቅ የያዕቆብ ነገድ የሆነው በአጠቃላይ 12ቱ ነገድ እስራኤል ሕዝብ በሚል ስም ሲጠሩ፣ ሌላው የተቀረው በምድር ላይ ያለው ሰው ደግሞ አህዛብ በሚል ነው የሚጠራው። እና በጣም ትልቅ ልዩነት ነበረ። እና እግዚአብሔርንና ሰውን ሕዝብና አህዛብን መካከለኛ ሆኖ ያስታረቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እስኪገለጥ ድረስ ልዩነቱ የዚህን ያክል ነበር። ልዩነቱ የዚህን ያክል ነበር። እና የሙሴ ሕግም የተሰጠው ለሕዝበ እስራኤል ነው። እነሱን ማዕከል ያደረገ ሕግ ነው። እና ሕግ ያለው ሕዝብ ነው የእስራኤል ሕዝብ፣ ኪዳን ያለው ሕዝብ ነው። ሌላው ግን ከዛ ውጪ ያለው አህዛብ በመባል የሚታወቅ ሕዝብ ነው። ከዛ ወገን የሆነች ናት ይቺ ሴት ከነናዊት የሚላት፣ ሲሮፊኒቃዊት ይላታል በሌላ ወንጌል፣ የግሪክ ሰው ይላታል። ይህቺ ሴት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እየተከተለች ልጇ ታሞባት ነበረና የዳዊት ልጅ እባክህ ልጄን ማርልኝ እያለች ለመነችው ይላል። በምትለምንበት ሰዓት ጊዜ ጌታ ምንም መልስ አልሰጣትም ይላል። ከዛ ሐዋርያት እየለመነችህ እኮ ነው፣ እባክህ መልስ ስጣት ወይም ፈውስላት የማለት አይነት ጥያቄ ሲያቀርቡለት እኔ ለጠፉት የእስራኤል በጎች ነው የመጣሁት አላቸው። ለነሱ እንዲገባቸው ብሎ ነው የሚነግራቸው። ለምን ወንጌልን ስናነብ ወይም መጽሐፍትን ስናነብ ሁልጊዜ በአንድ ቦታ ላይ የተመለከትነውን ጥቅስ ከሌላ ቦታ ጋር ማዛመድ አለብን። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ይሄን ብሎ ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ግን በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ ወዷል ደግሞ ተብሎ ተጽፎልናል። በዛው በዮሐንስ ወንጌል ምዕራፍ 1 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቁ ዮሐንስም መስክሮለታል። ያውላችሁ ተከተሉት እሱን እያለ ለፊልጶስና ለእንድርያስ የዓለምን በግ የሚያስወግድ የእግዚአብሔር በግ እያለ ያሳያቸዋል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ። ስለዚህ እዚህ ጋር ለሐዋርያት የተናገረው ነገር ነው ማለት ነው። ለእስራኤል ለጠፉት ለእስራኤል በጎች ነው የመጣሁት አላቸው። ስለዚህ የልጆችን ምግብ አለ ጌታ እዚህ ጋር የልጆችን ምግብ ለውሾች ወይም ለቡችሎች አይሰጥም ይላል። አይሰጥም። ስለዚህ ይሄንን በሚላት ጊዜ የጌታን ልብ የያዘ ቃል ተናገረች። ይህቺ ከነናዊት ከአሕዛብ ወገን የሆነች ሴት ምን ብላ ተናገረች ይላል? አዎ ጌታ ሆይ ልክ ነው፣ የልጆች ምግብ ለልጆች ነው የሚሰጠው። ግን ለልጆች ከሚሰጠው ምግብ ላይ ፍርፋሪውን ቡችሎች እኮ ይበላሉ። አንተ ለእስራኤል ልጆች፣ ለእስራኤል ሕዝብ፣ ለእስራኤል ቤት የእግዚአብሔር ሕዝብ ለተባሉት፣ የእግዚአብሔር ልጆች ለተባሉት፣ የእግዚአብሔር ሕዝብ ለተባሉት ለእነሱ ብትመጣም የእነርሱም በረከት ለእነርሱ የመጣው ለኛ በውጭ ላለነውም ይተርፋል ብላ ተናገረች። የሚገርም ነገር ነው። አስቀድማ በጣም እምነቷ ያለ ምክንያት አልተመሰገነም። ያለ ምክንያት አልተመሰገነም። በማቴዎስ ወንጌል ምዕራፍ 11 ላይ ስለ መጥምቁ ዮሐንስ ጌታ ሲናገር ከመጥምቁ ዮሐንስ ጀምሮ እስከዚህ ሰዓት ድረስ መንግስተ ሰማያት ትገፋለች ይላል። ትገፋለች። ይህቺ የተገፋችውን መንግስተ ሰማያት ግን የተገፉ ግፈኞች፣ ወደ ውጭ የተጣሉ ግፈኞች እነርሱ ወደ እርሷ ለመግባት ይናጠቃሉ፣ ይጋደላሉ ይላል። የመንግስት ልጆች የተባሉት ግን የመንግስት ልጆች የተባሉት የእስራኤል በግ የተባሉት የእስራኤል በጎች የተባሉት እስራኤላውያን ራሱ ጌታ ኢየሱስ ክርስቶስ በስጋ ወደ እነሱ የመጣላቸው እስራኤላውያን ግን ወደ ውጭ ይቀራሉ። ምን ባለማመናቸው፣ ባለመቀበላቸው፣ የመጣውን መሲህ ባለማስተናገዳቸው፣ ቶሎ ብለው ባለማወቃቸው ምክንያት እነርሱ መንግስተ ሰማያትን ሲገፏት፣ ሌሎች ግን የተገፉ ለመንግስተ ሰማያት አትገቡም፣ ቡችሎች ናችሁ፣ ውሾች ናችሁ ተብለው የተገፉት ግን ወደ መንግስተ ሰማያት ለመግባት ይናጠቃሉ ይላል። በዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች በሆኑ ዘንድ ስልጣንን ሰጣቸው ከሚለው ቃል ከፍ ብሎ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ወደ ገዛ ወገኖቹ መጥቶ ገፉት፣ ገፉት። ይህች ሴት ሌሎች ያላዩትን ሌሎች አንፈልግም ያሉትን ነገር እሷ በእምነት ለማግኘት ስትጋደል ያሳያል። አሁን እዚህ ክፍል ላይ የምንመለከተውም ይህንን ነው። የዚችን ሴት ለእግዚአብሔርን መንግስት ለማግኘት የምታደርገው ጉጉት ተጋድሎ ነው የሚያሳየው። አልሰለቸችም። ጌታ በሉቃስ ወንጌል ምዕራፍ 18 ላይ ሳይታክቱ እንዲጸልዩ ይህንን አስተማራቸው ይላል። በዛ ባስተማራቸው በምሳሌ በነገራቸው ላይ አመፀኛ ዳኛና ግፍ የደረሰባትን መበለት፣ ባሏ የሞተባትን መበለት ነው እዛ ላይ በምሳሌ የሚያቀርበው። ይህቺ ሴት ጠዋት ጠዋት ሁልጊዜ ዳኛውን በመውጣት ያንን አመፀኛ ዳኛ፣ ኃይለኛ ጉቦኛ፣ የጽድቅ ፍርድ ሳይሆን ጠማማ ፍርድ የሚፈርደውን ዳኛ እለት እለት ትነዘንዘው ነበር። ከባላጋራዬ ፍረድልኝ እያለችው። ከዛ የአመፀኛ ዳኛ ምን ይላል? እግዚአብሔርን ባልፈራ ሰውንም ባላፍር መታ ደግማ እንዳትነዘንዘኝ እፈርድላታለሁ ብሎ ፈረደላት ይላል። ሌት ተቀን ሳይታክቱ ሳይሰለቹ ወደ እኔ ለሚጮሁት እንዴት እኔ እግዚአብሔር ፈጥኜ አልፈርድላቸውም ብሎ ከዛ ጌታ ምን አለ? የሰው ልጅ በመጣ ጊዜ እምነት ያገኝ ይሆንን ብሎ ይናገራል። እንዲህ አይነት እምነት ነው እዚች ከነናዊት ወይም ደግሞ ሲሮፊኒቃዊት ሴት ላይ የተገኘው። እቺ ከአሕዛብ ወገን የምትመደበው ሴት ላይ የተገኘው ይሄ ነው። ያለመታከት ያለመሰልቸት። ለምን ጌታ ሲናገራት ጌታን ስትለምነው የዳዊት ልጅ ማርልኝ ልጄን እያለችው ስትለምነው ዝም አላት ይላል። ይሄ በግል ህይወታችን ላይ ብዙ ጊዜ በጸሎት በእግዚአብሔር ፊት ስንቀርብ ዝም ሲለን ለምን እንደሆነ አይገባንም። ግን እግዚአብሔር እየሰራ ያለው ስራ አለ ማለት ነው። ዝም አላት። ከዛ በኋላ መሃል ገብተው ደቀ መዛሙርት መልስላት እንጂ መንገዳችንን ወይም ደግሞ ጉዟችንን አንተን በመጨቅጨቅ አንተን ጭቅጨቃ መስማት እኮ እኛም ሰለቸን አይነት ነገር ነው። አንተን እየጨቀጨቀች ለምን ደቀ መዛሙርት ብዙ ጊዜ ጣልቃ ይገባሉ በዚህ ጉዳይ ላይ። ደቀ መዛሙርቱም የሚከተለውም ህዝብ ጣልቃ ይገባል። በዛ በማርቆስ ወንጌል ምዕራፍ 10 ላይ የበርጤሜዎስ ልጅ ጤሜዎስ የሚባል አይነ ስውር በመንገድ ዳር በዛ በኢሳያስ ጌታ በመንገድ ዳር ተቀምጦ ይለምን ነበር። ከዛ ሰው ግር እያለ ሲሄድ sense አደረገና ማን ነው የሚያልፈው በመንገድ ላይ አላቸው። የናዝሬቱ ኢየሱስ እያለፈ ነው አሉት። የዚህን ጊዜ የዳዊት ልጅ ማረኝ፣ ይሄንን ቃል ነው እሱም የተናገረው። የዳዊት ልጅ ማረኝ እያለ ሲል ዝም በል አሉት ይላል። እዛ ደግሞ ጌታን የሚከተሉት ሰዎች ዝም በል አሉት። ጌታ ግን ሰምቶታል ድምፁ። እነሱ ዝም በል ሲሉት ጌታ ደግሞ ጥሩት አላቸው። መቼም ጌታ ሲመለከት ሁሉም ያው አጋፋሪ ልሁን ባይ ነው። አዴዴ ትጠራለህ ና ይልሃል እኮ አሉት። ወዲያውኑ ልብሱን ጥሎ ሰዎች እየመሩት ወደ ጌታ ጋር ወሰዱት ይላል። ምን አደርግልህ ዘንድ ትወዳለህ? አይ ዘንድ አለው። እንደ እምነት ይሁንልህ አለው። ወዲያውኑ አይኑን በራ፣ ወዲያውኑ ተከተለው ጌታን ይላል። ይህችም ሴት የዳዊት ልጅ ማረኝ ትላለች ስትል ደቀ መዛሙርት እዚህ ጋር ዝም በይ አላሏትም። መልስ ስጣት እንጂ ቶሎ በል ነው ያሉት። እየነዘነዘችህ ነውና መልስ ስጣት አሉት። ጌታ እኔ የእስራኤል ለጠፉት የእስራኤል በጎች ነው የመጣሁት ብሏቸው ዝም አላቸው። የልጆችን ምግብ ለውሾች ለቡችሎች አይሰጥም አላቸው። ይማሩ ዘንድ ነው፣ ይማሩ ዘንድ ነው ለነሱ ይሄንን ያለው ጌታ። የዚህን ጊዜ እርሷ አሁንም አጥብቃ persist አድርጋ በደንብ አጥብቃ አዎ ጌታ ሆይ ውሾችም ቡችሎችም እኮ ከጠረጴዛ በታች ቁጭ ብለው የሚወድቀውን ፍርፋሪ ይለቅማሉ። ስለዚህ አዎ እኔ ነኝ፣ ግን እባክህ የሚወድቀው ፍርፋሪ ይውደቅልኝ አለችው። የዚህን ጊዜ ልጄ ሆይ እምነትሽ ታላቅ ነው አላት ይላል። የሚገርም ነገር ነው። ያ በማቴዎስ ወንጌል ምዕራፍ 8 ላይ የተመለከትነው መቶ አለቃ በእስራኤል ዘንድ እንኳን እንዲህ ያለ ታላቅ እምነት አላገኘሁም ነው ያለው። አሁንም በጣም የሚገርመው በዚሁ በማቴዎስ ወንጌል ክፍል ላይ መቶ አለቃውም ከነናዊቷም ሴት ሁለቱም ሕዝብ ከተባለው ከእስራኤል ውጪ ያሉ ናቸው። ውጪ ያሉ ናቸው። ይኸውላችሁ ከእናንተ ውጪ የሆነ ሰው እኔን በእኔ በማመን በእኔ አዳኝነት በማመን ምን ያህል እንደሚጋደል ተመልከቱ። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ መጥምቀ መለኮት ዮሐንስ ተናገረ። ይገፉታል። ልጆች የተባሉት የመንግስት ልጆች የተባሉት ጌታ ኢየሱስ ክርስቶስ በስጋ ከነሱ የመጣባቸው ኪዳንን የሰጣቸው የአብርሃም ልጆች ነን የሚሉ ሕግን የተሰጣቸው ህዝቦች የእግዚአብሔርን መንግስት ይገፋሉ። የተገፉ በውጭ የተጣሉ ደግሞ ቀራጮች፣ ኃጢአተኞች፣ በዝሙት ያሉ እንደዚች አይነት ሴት በውጭ የሚቆሙ ከህዝብ ጋር ከህዝብ ከተባለው ከእስራኤል ህዝብ ጋር የማይቀላቀሉ እነሱን መንካት እነሱን መጨበጥ እንደ ርኩሰት ነው የሚታየው በብሉይ ኪዳን ዘመን። እንደዚህ የተባሉት ደግሞ የተመሰከረላቸው ታላቅ እምነት፣ ልጄ ሆይ እምነትሽ ታላቅ ነው አላት። ጌታ ስለ እምነት ሲናገር ደጋግሜ እንደምለው በአራቱም ወንጌላት ላይ ሐዋርያትን የወቀሳቸው ባለማመን ነው የወቀሳቸው። ይሄንን ዕቃ ይዛችኋል ወይም ይሄንን ዕቃ አልያዛችሁም፣ እንዲህ አታድርጉም፣ እንዲህ ታደርጋላችሁ ብሎ አልወቀሳቸውም። ባለማመን ነው የሚወቅሳቸው። እዚህ ጋር ደግሞ የሚገርም ነው፣ የሚገርም ነው። በውጭ ያለች ተስፋ የሌላት ሕግን የማታቅ ሕግ ያልተሰጣት ይህቺ ከነናዊት ሴት ደግሞ እምነትሽ ታላቅ ነው ተብሎ ተመሰከረላት። ከዛም ሰዓት ጀምሮ ልጇ ዳነች ይላል። እስቲ የሚቀጥለው እንስማ።
እሺ፣ ቁጥር 29 እና 30። ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸውም።
እግዚአብሔር ይመስገን። እንግዲህ ወደ ገሊላ ባህር አጠገብ መጥቶ ወደ ተራራ ላይ ወጣ ተቀመጠ ይላል። በማቴዎስ ወንጌል ላይ በምዕራፍ 5 ላይ የተራራው ስብከት ብለን ከዚህ በፊት የሰማነው ምዕራፍ 5፣ 6፣ 7 ላይ በተራራ ተቀምጦ የእግዚአብሔርን ቃል አስተምሯቸዋል። አሁን ደግሞ በዚህ በተራራ ተቀምጦ ሰዎች ሁሉ የበሽታ አይነት ያለባቸውን አንካሶች፣ ዲዶች፣ እውሮች፣ ሽባዎች፣ ደንቆሮች፣ በልዩ ልዩ ደዌ የተያዙትን ሰዎች ሁሉ ወደዛ ተራራ ወደ ተቀመጠበት ተራራ ጌታ ፊት አመጧቸው። ጌታ በተቀመጠበት ቦታ ላይ ወደ ጌታ ዘንድ አመጧቸው። የመጡት በሙሉ እግዚአብሔር ይመስገን ተፈወሱ ይላል። ክብር ለእርሱ ይሁን። ጌታ ይሄንን ያደርጋል። ጌታ ቃል ብቻ ነግሯቸው ዝም አላላቸውም። ስጋዊ ነገራቸውን ሲያደርግላቸው በሚቀጥለው ላይ ወደሚቀጥለው ቁጥር ስንገባ እንመለከተዋለን። የሚበሉትንም እንደገና ደግሞ ፈውስ ስጋ የስጋ ፈውስ በሚያስፈልጋቸው area ላይም እግዚአብሔር አምላክ ልጁ ኢየሱስ ክርስቶስ ራሱ እግዚአብሔር የሆነው ሲፈውስ እንመለከታለን። እዚህ ላይ የተወሰነ የበሽታ አይነት ተጠቅሶልናል። ወደ ጌታ ዘንድ አመጧቸው፣ ጌታም ፈወሳቸው። ስለዚህ ጌታ በተራራ ተቀምጦ ቃልን ያስተምራል። በተራራ ተቀምጦ ደግሞ ይፈውሳል። ጌታ በሁሉ ነው ለኛ የሚደርስልን። በአንድ ነገር ብቻ አይደለም የሚደርስልን። በሁለንተናችን እግዚአብሔር ሊደርስልን ታማኝ አምላክ ነው። እስኪ የሚቀጥለው እንስማ።
እሺ ቁጥር 31 ስለዚህም ህዝቡ ዲዳዎች ሲናገሩ፣ ጉንድሾችም ሲድኑ፣ አንካሶችም ሲሄዱ፣ እውሮችም ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ።
እግዚአብሔር ይመስገን። አሁን እንዲህ ተፈወሰ ተብሎ የማይዳሰስ የማይጨበጥ ፈውስ አይደለም ጌታ የፈወሰው። በዚህ ዘመን እንደምንጭበረበረው አይደለም። ለምን ህዝቡ አንካሶቹ፣ ዲዶቹ፣ ደንቆሮቹ፣ ጉንድሾቹ፣ እውሮቹ ሲፈወሱ አዩ ነው የሚለው። ፍርድ ቤት እንኳን ስንሄድ እኮ ያየነውን ነው የምንመሰክረው። ዮሐንስም በመልእክቱ ላይ ያየነውን፣ የዳሰስነውን፣ የጨበጥነውን፣ የሰማነውን፣ ያየነውን፣ የዳሰስነውን እርሱን እናወራላችኋለን ያለው። Practical ነው፣ የተደረገ ነገር ነው። አንዱ ወገን ለአንዱ ወገን ፕሮፓጋንዳ እኛ ጋር እኮ እንዲህ ይደረጋል ተብሎ በዚህ ዘመን እንደሚደረገው በሚዲያ እንደሚለቀቀው እኛ ጋር እኮ እንዲህ ነው እየተባለ እኛ ጋር እኮ እንዲህ ይደረጋል እየተባለ አስቀድሞ ፕሮፓጋንዳ promotion አይካሄድም። ያዩታል ሰዎች፣ ምንም ችግር የለም። ከዳኑ ያሉ ሰዎች እኮ የኛ ማብራሪያ እንኳን እኮ አያስፈልገውም። ያዩታል፣ practical ነው። ሰዎቹ ጌታ ኢየሱስ ክርስቶስ ተቀምጦበት ወደ ነበረው ተራራ ጋር በእግሩ ስር አምጥተው አስቀመጧቸው ያመማቸውን ሰዎች። በሐዋርያት ሥራ ምዕራፍ 5 ላይ ጌታ ከሄደ በኋላ መንፈስ ቅዱስ ወርዶባቸው በሐዋርያት ላይ ሐዋርያት ባሉበት ቦታ ሰዎች ይፈወሱ ስለነበረ ሌላው ቀርቶ እንኳን በሽተኞቹ ላይ የጴጥሮስ ጥላ አርፎ ይፈውሳል ብሎ ህዝቡ ስላመነ በመንገድ ዳር በሽተኞችን በቃሬዛ እየመጡ ያስቀምጧቸው ነበር። ጥላውም ያረፈበት ሁሉ ይፈወስ ነበር። በቃ ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ጨርቁ ተወስዶ በሽተኞች ተፈውሰዋል። እውነት ነው። በብሉይ ኪዳንም የእግዚአብሔር ቃል ላይ ለትምህርታችን እንዲሆን ተጽፎልናል። ሰዎች ሊቀብሩ አስከሬን ሊቀብሩ ይዘው ሲሄዱ ድንገት አደጋ ጣዮች መጥተው ሲመጡ ደንግጠው ያንን አስከሬን ኤልሳ በተቀበረበት መቃብር ላይ ጥለው ሄዱ ይላል። የኤልሳ መቃብር ቦታ ላይ ያ አስከሬን ወዲያው ሲነካ ከሞት ተነሳ ይላል እግዚአብሔር ቃል። ስለዚህ በአዲስ ኪዳንም በብሉይ ኪዳንም የጌታ ስም ይሰራል። ሰዎች ያያሉ። የታየ ነገር ነው የተዘገበልን። ስለዚህ ሰዎች በሆነው ነገር ደስ አላቸው፣ የእስራኤልን አምላክ እግዚአብሔርን አከበሩ። ተደነቁ፣ ባዩት ነገር ተደነቁ። እውነት ነው። ከዛስ በኋላ እግዚአብሔርን አከበሩ። እግዚአብሔር አምላካችን ከሚከበርበት ነገር አንዱ practical የሆነ ነገር ሰዎች ሲመለከቱ እግዚአብሔርን ያከብራሉ።
መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይውጣ ይላል። በመንፈሳዊ ፍሬያችን በጽድቅ ተግባራችን ሰዎች እግዚአብሔርን ያከብራሉ። እንደገና ደግሞ እግዚአብሔር እንደፈቀደ ወደኛ ኃይል መጥቶ ሰዎች ሲፈወሱ ሰዎች ካዩ እግዚአብሔርን ያደንቃሉ፣ ያከብራሉ። ምንም ምንም የምናምታታው ነገር አይደለም። ጌታ ከሄደ በኋላ በሐዋርያት ጊዜም ሲደረግ የነበረው ድንቅና ታምራት የሚታይ የሚዳሰስ የሚጨበጥ ነገር ነው እንጂ ፊት ለፊታችን የብዙ አይነት ውጫዊ ጉዳት ያለባቸው ሰዎች እያየን ልክ የውስጥ ደዌ የሕክምና ፈውስ በዚህ ዘመን ይደረግ ይመስል የውስጥ ነገርን ብቻ እየጠሩ ለምን ሲድንም ሲፈወስም ወዲያው ስለማይታይ ያን እያደረጉ በዚህ ዘመን እንደሚደረገው ማጭበርበር አይቻልም። በቃ ጌታ ፊት ለፊት ነው ያደረገው። ፊት ለፊት በተደረገው ነገር ደግሞ ህዝቦች እግዚአብሔርን አደነቁ፣ ደስ አላቸው፣ የእስራኤልን አምላክ እግዚአብሔርን አከበሩ ይላል። እስቲ የሚቀጥለውን እንስማ።
እሺ፣ ከቁጥር 32 እስከ መጨረሻው ቁጥር 39 አነባለሁ። ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ መጌዶል አገር መጣ።
እግዚአብሔር የተመሰገነ ይሁን። መቼም እንግዲህ ይሄ አሁን 7 እንጀራና ጥቂት ዓሣ ይለዋል። የዓሣውን ቁጥር አይናገርም። ከዚህ በፊት ቀደም ብሎ ባየነው በማቴዎስ 14 ላይ ግን 5 እንጀራና 2 ዓሣ ይለዋል። እነኚህ ሁለቱም ተአምራቶች የተፈጸሙበት ጊዜ interval ኡ በስንት ወር gap ወይም በአንድ ዓመት ውስጥ በሁለት ዓመት ውስጥ እንደሆነ ምንም የተገለጠልን ነገር የለም። አጠቃላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ግን አገልግሎት በ30 ዓመቱ እንደተጠመቀ ሉቃስ በወንጌሉ ላይ ገልጾልናል። ኢየሱስም ሲጠመቅ እድሜው 30 ነበረ ስለሚል እንግዲህ አጠቃላይ ሐዋርያትን ጠርቷቸው ከተጠመቀ በኋላ ጠርቷቸው አገልግሎት ቆይቶ በመስቀል ተሰቅሎ ሞቶ ከሞት ተነስቶ ወደ ሰማይ እስካረገበት ጊዜ ድረስ ግን 3 ዓመት ከሩብ ነው። እና በዚህ ጊዜ ውስጥ የተደረገ ተአምራት እንግዲህ እንዳልኩት የመጀመሪያው 5000 የበላበት መቼና ቀጥሎ ይሄኛው መቼ እንደሆነ ጊዜው ግልጽ ሆኖ ባይቀመጥልንም እንዴት ሰው ግን እንዴት እንደምንረሳ ይሄ ሁለተኛው ተአምራት ነው። በማርቆስ ወንጌል ላይ ሁለቱንም ተአምራት እየጠቀሰ እንጀራ ስላልያዝን ነው ከፈሪሳውያን እርሾ ተጠበቁ የሚለን ብለው ባሉ ጊዜ እየጠቀሰ ሁለቱንም ሲያብራራላቸው እናንተ እምነት የጎደላችሁ ይላቸዋል። ለዚህ ነው ሐዋርያትን በእምነት ጉዳይ ነበር የሚወቅሳቸው አብሯቸው በነበረ ሰዓት። እነሱም እምነት ጨምርልን ብለው ሁሉ እኮ ጠይቀውታል ጌታ። እና ይሄ ሁለተኛው ተአምራት በመመገብ ላይ ያለው ሁለተኛውም ተአምራት የምገባው ቦታ ለምግብ ህዝቡን የመገበበት ቦታ ምድረ በዳ ነው። በጣም እንዳንሳሳት፣ ለምን ለስንፍናችን ምክንያት እንዳናደርግ ስራ ሳንሰራ ስራ ጠል ሆነን ጌታ ያበላኛል ብለን ብንቀመጥ አይሰራም። መስራት ባለብን ቦታ ላይ መስራት ባለን ጤንነት እድሜ ላይ ስራ ልንሰራ እንደሚገባ የእግዚአብሔር ቃል ይነግረናል። ለምን ሊሰራ የማይወድ አይብላ ተብሎ ነው የተጻፈው። ስንፍና አንዱ ኃጢአት ነው። ይሄ ህዝብ ግን ጌታን ሲከተል የጌታን ትምህርት ሲያዳምጡ ፈውሱን ታምራቱን ፍለጋ ሲከተሉት የነበረን ህዝብ ግን የሚበሉት ስጧቸው ያለው ግን በምድረ በዳ ነው። በብሉይ ኪዳንም ታስታውሱ እንደሆነ ለ40 ዓመት ሳያቋርጥ ምግብና ውሃ ስጋ ሲያቀርብላቸው የነበረው እግዚአብሔር በምድረ በዳ ነው። ልክ ምድረ በዳውን ጨርሰው የ40 ዓመቱን ጉዞ ጨርሰው በኢያሱ መሪነት ዮርዳኖስን ተሻግረው ኢያሪኮ ከገቡ በኋላ ወዲያውኑ ኢያሪኮ እዛ ገና ጫፉ ጋር ወንዙን ተሻግረው ጫፉ ጋር እንደደረሱ ከዛ ልክ ወዲያውኑ ያ ከሰማይ የሚወርደው መና ቆመ ነው የሚለው የእግዚአብሔር ቃል። ለምን የመጀመሪያይቱን ፍሬ ከምድሪቱ ከበሉ በኋላ ወዲያውኑ ደግሞ ከሰማይ የሚወርደው መና ቆመ። ከዛም ሰዓት ጀምሮ እስራኤላውያን እያረሱ ከብት እያረቡ እንደ ማንም ሰው በላባቸው በወዛቸው ነው ሲበሉ የነበረው። ጌታ ሲመግባቸው የነበረው ልክ ከግብጽ ምድር ወጥተው፣ ለዛውም ከግብጽ ምድር ሲወጡ ያልቦካ ሊጥ ሁሉ ተሸክመው የሚበሉት ስንቅ ይዘው ነው የወጡት። ባዷቸውን አልወጡም። ባህረ ኤርትራን ተሻገሩ። ወዲያው ባህረ ኤርትራን ተሻግረው ጥቂት እንደቆዩ ኦሪት ዘጸአት ምዕራፍ 16 ላይ መና እንደሚሰጣቸው ቃል ተገባላቸው። ከዛን ሰዓት ጀምሮ ዮርዳኖስን ተሻግረው እስከሚጨርሱ ድረስ ከሰማይ መና ይወርድላቸው ነበር። በምድረ በዳ ጉዞ በማጣት ውስጥ ስንሆን ስራ መስራት እየፈለግን መስራት በማንችልበት ሰዓት በጤና ጉዳይ ሊሆን ይችላል፣ በልዩ ልዩ መንገድ ሁኔታ ውስጥ ስናልፍ እግዚአብሔር በእርግጥም እንዴት ብላችሁ ብትጠይቁን አላውቅም፣ እግዚአብሔር ግን መመገብ ይችላል። ስለዚህ ይሄ ምገባ የተካሄደው በምድረ በዳ ነው። ስለዚህ የሚያስፈልጋቸውን ስጧቸው ሲል እኔ ለዚህ ሁሉ ህዝብ የሚሆን ምግብ ከየት እናመጣለን አሉ። እንግዲህ እምነት ያልኩት የሐዋርያት እዚህ ጋር ነው። ያኛውን እንዴት ረሱ ትላለሁ። ይገርመኛል በጣም። ያው ለኛ ትምህርት ነው። እኛን ነው ወክለው እዛ ያሉት እነሱ። በቃ ወዲያው ነው ጌታ ያደረገልንን ከዚህ በፊት የነበረውን ነገር ወዲያው ረስተን እንደ አዲስ ምንም እንዳልተደረገለት ሰው ሁልጊዜ ባጣንበት ነገር ላይ ስናለቅስ እንገኛለን። ረስተውት ወዲያው ለዚህ ሁሉ ከየት እናመጣለን? ምን አላችሁ እናንተ እጅ አላቸው። 7 እንጀራና ጥቂት ዓሣ ነው ያላቸው። በሉ ህዝቡን አስቀምጧቸው አለ። እንደተለመደው ጌታ አመስግኖ ያንን ምግብ አከፋፈላቸው። ከዛስ በሉ። ከሴቶችና ከህፃናት ውጪ በዛኛውም የተቆጠረው 5,000 ነው። እዚህኛው ጋር ደግሞ 4,000 ወንዶች የሚያህሉ ያን ምግብ ተመገቡ። ተመግበው በዛኛው 12 ቅርጫት ነው የተረፈው፣ በዚህኛው ደግሞ 7 ቅርጫት ሙሉ ትርፍ ምግብ ተሰበሰበ፣ ህዝቡ ሁሉ ከበላ በኋላ። ከዛ ያው ጌታ እነሱን አሰናብቶ ወደ መግዶል ሄደ ይላል እግዚአብሔር ቃል። ስለዚህ እግዚአብሔር አሁንም provider ነው። በምን ሁኔታ ውስጥ ሆነን ለምን እነኚህን አብዝቶ የማብላትን የወንጌል ክፍል ደጋግመን ደጋግመን ሰምተናቸዋል። በአምስት እንጀራና በሁለት ዓሣ 5,000 የወንዶች ቁጥር ብቻ፣ አሁን በሰባት እንጀራና በጥቂት ዓሣ 4,000 የወንዶች ቁጥር ብቻ እንዳበላ ደጋግመን ደጋግመን ሰምተናል። ምንድነው ከነዚህ ውስጥ ለእኛ የምናተርፈው ትምህርት? አንደኛ እግዚአብሔር ምንም በሌለን ሰዓት መስራት እየቻለን አይደለም፣ መስራት ሳንችል ነገሮች ሁሉ ምድረ በዳ በሚሆኑብን ሰዓት እግዚአብሔር provide ማድረግ ይችላል፣ ይመግባል። መስራት እየቻልን መስራት በምንችልበት ሰዓት ላይ አይደለም፣ መስራት እየቻልን ባለንበት ሰዓት ላይ የምንሰራበትን ጉልበት፣ ጤንነት እግዚአብሔር ይባርካል። ከዛስ ሰርተን ወደ እጃችን የሚገባውን ነገር ረድኤት ይሰጠዋል፣ ባርኮት ያደርግልናል። ይሄ ነው ልዩነቱ ከሌላው ከዓለማውያን። ጌታ ሆይ ይሄንን እንዳገኝ እንድሰራ ጉልበት ስለሰጠኸኝ እናመሰግንሃለን። ለምን በብሉይ ኪዳንም በሙሴ ሕግ ላይ ተነግሯል። ሰርተህ ባገኘ ጊዜ ጉልበቴ አስገኘችልኝ ብለህ በትዕቢት እንዳትናገር፣ ትሰራበት ዘንድ ጉልበት የሰጠው እኔ እግዚአብሔር ነኝ ይላል። ስለዚህ ሌሎች እግዚአብሔርን የማያውቁ ሰዎች እኔ በጉልበቴ በጭንቅላቴ እንደሚሉት በትዕቢት አንናገር። እንደዛ በትዕቢት የምንናገር ከሆነ እግዚአብሔር ይቀጣል። እግዚአብሔር ጋር ትላለህ፣ okay፣ ረድኤትን ማንሳት ነው። ለእግዚአብሔር በጣም ከባድ ቀላል ቅጣት ነው። ለሱ ቀላል የሆነች እኛን ግን በደንብ የምታሸን ቅጣት ይልክብናል። ምንድነው? ከዛ ላይ ረድኤቱን ነው የሚያነሳው። እርካታን ይወስድብናል። ማቴሪያሉ በአይናችን ላይ አለ በብዛት፣ የሚበላው፣ የሚጠጣው፣ የሚለበሰው፣ ቤቱ ምኑ ምኑ አለ። ግን ከውስጣችን ከአይናችን ከአፋችን ላይ ከሆዳችን ላይ በረከቱን ያወጣብናል። እርካታን ይወስድብናል።
ያ ደግሞ አደገኛ ቅጣት፣ አደገኛ ቅጣት፣ አደገኛ ቅጣት። ነገር ግን ጉልበት የሰጠኸኝ አንተ ነህ። ምክንያቱም አንመካም በእኛ። ለምን ዛሬ ታይቶ ነገ እንደሚጠፋ እንፋሎት ነን ተብለን በያዕቆብ መጽሐፍ ላይ የተነገረ። በትዕቢት አትናገሩ ነው የሚለው። ነገ ይህንንና ያንን አደርጋለሁ ብላችሁ በትዕቢት አትናገሩ። ከዛ ይልቅ ጌታ ቢፈቅድና ብንኖር ይህንንና ያንን እናደርጋለን ባሉ ነው የተባልነው። ስለዚህ ፕላን ማድረግ መብታችን ነው። ግን ፕላናችን ላይ for sure በእርግጠኝነት እኛ እንደማናውቅ ማመን አለብን። ከእኛ ውጪ እንደሆነ ማመን አለብን። ስለዚህ ጉልበት የሰጠኸኝ አንተ ነህ እግዚአብሔር ብለን እናመሰግናለን። መስራት በምንችልበት ሰዓት ላይ ከዛ ደግሞ ሰርተን በገንዘብ መልክም ይሁን በ material መልክ ወደ እጃችን በገባው ነገር ላይ የእርሱን ባርኮትና ረድኤት እንማጸናለን ጌታ እንዲባርክልን። ሲባርክልን በቃ ጥቂቷ ነገር ትበዛለች። ከዛ ውጭ ግን አይሆንም። ስለዚህ እግዚአብሔር ግን መስራት በማንችልበት ጉልበት እያለን መስራት በማንችልበት ሰዓት ወይም ደግሞ ጤንነት ጉድለት ሊሆን ይችላል፣ ልዩ ልዩ ሁኔታዎች ውስጥ ስናልፍ ግን ያ ለኛ ምድረ በዳ ነው። በዛ በምድረ በዳችን ላይ እግዚአብሔር ይመጣል። እግዚአብሔር ይመጣል። እንዴት እንደሚመጣ እኔ አላውቅም። ሁላችንም ለእያንዳንዳችን የየራሳችን ምድረ በዳ አለ። የየራሳችን ምድረ በዳ አለ። ማለት በኃጢአት ምክንያት የሚመጣ ማለት አይደለም። ነገር ግን በጽድቅ በቅንነት እየሄድን እግዚአብሔር በቃ ለዛ ጊዜ የሚያስፈልገንን ነገር እንዴት provide እንደሚያደርግልን አናውቅም። እግዚአብሔር ይችልበታል። ለምን ያለ ለትምህርታችን ነው የተጻፈልን። ኤልያስ ረሃብ ሊያመጣ እግዚአብሔር ነገረው። ሰማይን ለ3 ዓመት እንደሚዘጋ ነገረው። ተዘጋ ሰማይ በኤልያስ አማካይነት ተነገረ። ከዛስ በኋላ ለተወሰነ ጊዜ ወደ ዮርዳኖስ ወንዝ አካባቢ ፈፋ ሂድ ተባለ። ከዮርዳኖስ ውሃ እየጠጣ ነገር ግን ጠዋትና ማታ ለምን ያህል ጊዜ እንደሆነ ባይገለጥልንም ጠዋትና ማታ ቁራ ዳቦና ስጋ ያመጣለት ነበር ይላል። በቁራ እግዚአብሔር መግቧል። እውነት ነው። ይሄን አድርጓል። ከዛስ ያ የዮርዳኖስ ውሃ ሲደርቅ ደግሞ ሰራፕታ ወደምትባለው ሂድ ተባለ። ወደ ሰራፕታ ወዳለችው ወደ አንዲት መበለት ጋር እሷ ጋር ደግሞ የቀረው ጥቂት ዱቄት እሷና ልጇ በልተው ከዛ በኋላ በ next day የሚሞቱበት situation ውስጥ ወዳለች ሴት ሂድ አለው። ለሴቷ ያን ተናገረ። ኤልያስም ሴቷም ልጇ የረሃቡን ዘመን በዛች ጥቂት ዱቄት እግዚአብሔር በረድኤት አብዝቶ ሲመግብ እናያለን። እና ምንም አይነት ሁኔታ ውስጥ ይሄ በየግል ህይወታችን ከአቅማችን በላይ የሆነ ነገር መጥቶ ምድረ በዳ ሲሆንብን እግዚአብሔር ማብዛት ይችላል። አብዝቶ መመገብ ይችላል። መመገብ ብቻ አይደለም እንዲተርፍ ያደርጋል። ለምን በ5,000 ወንዶች በሁለት ዓሣና በአምስት እንጀራ ላይ 12 ቅርጫት ያ ሁሉ ህዝብ በልቶ 12 ቅርጫት ትርፍ ነው ያደረገው። በልተው ሰው መቼም overleft ትርፍ ምግብ የሚሰበሰበው ሰው በቃኝ ሲል ነው። በቃኝ ሲል ነው። ጠግበው ማለት ነው። እዚህኛውም ላይ ይሄንን አድርጓል እግዚአብሔር። ያደርጋል። የሚያደርገው ምን ስንሆን ነው? በጣም underline እናድርግ። ስለ 5,000 መመገብ፣ ስለ 4,000ዎቹ መመገብ፣ ስለ አምስት እንጀራና ሁለት ዓሣ፣ ስለ ሰባት እንጀራና ስለ ጥቂት ዓሣዎች ስናስብ ሁልጊዜ ይሄ ምገባ የተካሄደው ምድረ በዳ ነው እንጂ ከምድረ በዳ ውጭ አይደለም። ለምን ይሄንን ጥቅስ ይዘን ለራሳችን ስንፍና ልናደርገው አይገባም። ሊሰራ የማይወድ አይብላ ተብሎ ተጽፏል። ልንሰራበት ባለን situation ውስጥ እግዚአብሔር በጤንነት በጉልበት ከባረከን we have to wake up and we have to go to work፣ ወደ ስራ መግባት አለብን። ነገር ግን ነገሮች ከአቅማችን ውጪ ሆነው በጤንነትም በሌላ ጉዳይ ስንወጣ ግን ምድረ በዳ ነው የሚጀምረው። በዛ ምድረ በዳ ውስጥ እግዚአብሔር መመገብ ይችላል። አዎ ይችላል። አዎ ይችላል። እነኛ ሁሉ የተከተሉት አማኞች አይደሉም። አማኞች አይደሉም። ይመግባል ጌታ፣ ይመግባል፣ ይመግባል። ለምን ሲመግብ እያየን ነው። After all እኮ በዚህ በምድር ላይ ያለ የሰው ዘር በሙሉ እግዚአብሔር እቺ የምትወጣዋን ፀሐይ የሚመጣውን ወቅቱን ጠብቆ የሚመጣውን ዝናብ ቢዘጋ እኮ ሰው በህይወት መኖር አይችልም። ለዚህ ነው በዓለም የአንዳንድ ክፍሎች ላይ አንድ ክረምት ሁለት ክረምት ሲያልፍ እንዴት አካባቢ እንደሚያናውጥ የምናየው። የፈለገ ቴክኖሎጂ ብንታጠቅ እግዚአብሔር ሰማይን ከቆለፈ ምንም መሆን አንችልም። ምንም መሆን አንችልም።
ነገር ግን እነኚህን በረከቶች ለሚያመሰግኑትም ለማያመሰግኑትም ለጻድቃንም ለኃጥአንም እኩል ነው የሚሰጠው። እኛ ክርስቲያኖች ላይ ልዩነቱ ምንድነው? ቅድም ያልኩት ነገር ነው። እኛ በራሳችን ጉልበትና አቅም ሰርተን አገኘን አንልም። በጌታ ጉልበትና አቅም እንላለን። እንደገና እጃችን ላይ የገባውን ደግሞ እግዚአብሔርን አመስግነን ባርከው እንላለን። ለምን? ጌታም ከመመገቡ በፊት አምስቱን እንጀራና ሁለቱን አሳ፣ ሰባቱን እንጀራና ጥቂቱን አሳ አንስቶ አመሰገነ ነው የሚለው። እኛም in our everyday meal ላይ በሁል ጊዜ ምግባችን ላይ ምስጋና የምናቀርበው እንዲያበዛው ነው። ሲያበዛው እንዴት ነው አናውቅም። ይሄ beyond our mind ከኛ ከአእምሮአችን ውጪ ነው። አምስት እንጀራ ሁለት አሳ ተባዝቶ ያንን ሁሉ ሺህ ህዝብ መግበው 12 ቅርጫት ተረፈ። Calculation እንስራ ብንል እብድ ነው የሚሆነው። አናውቀውም። በቃ ይሄ ከአእምሮ በላይ ነው። It's beyond our mind። ልክ ከአለት ውስጥ ውሃ እንዴት አናውቅም። ከሰማይ መና እንዴት አናውቅም። በቃ አናውቅም። የእግዚአብሔርን ስራ ማን የተገለጠልን እንድናውቀው የተፈቀደልን እናውቃለን፣ የማናውቀውን አናውቅም። እግዚአብሔር ግን ይችላል። ለዚህ ነው በመክብብ መጽሐፍ ላይ በእናት ማህፀን ውስጥ አጥንትና ስጋ እንዴት እንደሚዋደድ፣ ማለትም ከሴት ዘር ከወንድ ዘር ሆኖ እንዴት እንደሚዋደድ እንደማታውቅ ሁሉ የእግዚአብሔርን ስራ አታውቀውም ነው የሚለው። It's beyond our mind። ትችላለህ ብሎ መቀበል ነው። ለእግዚአብሔር የሚሳነው ነገር የለም። ስለዚህ በምድረ በዳ ውስጥ ስናልፍ ምድረ በዳችን ላይ እግዚአብሔር ይመግባል። አዎ ይመግባል። እንዴት? በቃ ስናልፍ እናየዋለን። እርግጠኛ ነኝ ይሄንን ቃል የምትሰሙ ለእያንዳንዳችሁ ምድረ በዳ ነበራችሁ። ለአንድ ቀንም ሊሆን ይችላል፣ ለአንድ ሳምንትም፣ ለወርም፣ ለዓመትም ሊሆን ይችላል። ያን ምድረ በዳ እንዴት አሳለፋችሁ? በየግል ህይወታችሁ ታውቁታላችሁ። ለትምህርታችን ግን እግዚአብሔር ለአንድ ሰው ለአንድ ቤተሰብ አይደለም። እንዲህ አድርጎ ደግሞ ልክ ኤልያስን በዛ በምድረ በዳ ሰዓት የመገበ፣ ከኤልያስ በፊት ደግሞ nearly 2 million የሚሆነውን ህዝበ እስራኤልን ለ40 ዓመት የመገበ እግዚአብሔር አዲስ ኪዳን ላይም እንዲመግበዋል። እውነት ነው፣ እውነት ነው። ስለዚህ በቃ እነኚህን ነገሮች ደግመን ደጋግመን ስናነባቸው ስናዳምጣቸው ውስጣችን እምነት ነው የሚፈጥሩልን፣ እምነት ነው የሚፈጥሩልን። ስለዚህ ይሄንን በእምነት ከመቀበል ውጪ እንዴት ወዴት እያልን የምናስብ ከሆነ፣ የምናሰላስል ከሆነ፣ የምንመራመር ከሆነ ለራሳችን እብደት ነው የምንጨምረው። በእምነት ተቀብለን መጓዝ ነው የሚበልጥብን። ስለዚህ በዚህ ክፍል ላይ ዛሬ ያየናቸው ነገሮች በቃ አይገቡም ወደ መንግስቱ የተባሉ ሰዎች፣ ለመንግስቱ ሩቅ ናቸው የተባሉ ሰዎች መንግስቱን ለማግኘት እንዴት እንደሚጋደሉ ከዛች ከነናዊት ሴት መማር አለብን። ከዛች ከነናዊት ሴት መማር አለብን። ለምንድን በቃ ጌታ አንተ በቃ ያለመታከት ሳትታክት ሳይደክማት ያለማቋረጥ ጌታ ነዘነዘችው። ስለዚህም ምላሽ አገኘች። በንዝነዛችን በጸሎታችን ወቅት አንዳንዴ ሰዎች ባክተው ብለው ልክ እዛ ለበርጠሚዎስ ልጅ ለጠሚዎስ ዝም በል ሊሉን ይችላሉ። አንዳንዴም ለኛ አዛኝ መስለው መካከል ላይ ገብተው ምን እግዚአብሔር መልስላት እንጂ ብለውም ሊሉ ይችላሉ። በዛም ሆነ በዚህ ግን ንዝነዛችንን ወደ ጌታ ያለማቋረጥ መቀጠል አለብን። ይሄንን ነው የምናየው። ሌላው ጌታ በተራራ ቁጭ ብሎ ቃል ብቻ አይደለም ያስተማረው። ዋናውን የህይወትን ቃል በማቴዎስ 5:6-7 አስተማረ። በዚህ ደግሞ ክፍል ቁጥር 29 እና ቁጥር 30 ላይ ምዕራፍ 15 ላይ ደግሞ በተራራው ቁጭ ብሎ ወደ እርሱ ግስር የመጡትን በሽተኞች ሁሉ ፈወሰ። እግዚአብሔር የስጋ ፈውስ የሚያስፈልጋቸው፣ የስጋ ፈውስ የሚያስፈልጋቸው። ስለዚህ ሰዎች ያንን አይተው እግዚአብሔርን አከበሩ። አይተውታል። ስላዩ እግዚአብሔርን አመሰገኑ። ስላዩ ምንም promotion አያስፈልግም። አይተዋል ባይናቸው እግዚአብሔርን አከበሩ። በምድረ በዳችን ውስጥ ደግሞ እግዚአብሔር በእርግጥ ይመግበናል። ምድረ በዳዎች አሉ በህይወታችን የምናልፍባቸው። ለምን የሰው ህይወት ብርቱ ሰልፍ ነው ተብሎ ነው የተጻፈ። በዚህ በምድር ላይ በጌታ ስም ማመን ብቻ ሳይሆን ስለ ጌታ ስም ሁሉ መከራ እንቀበላለን። በጽድቅ መንገድ መሄድ ቀላል አይደለም። ክርስቶስን እየመሰሉን ለመሄድ ትንሽ ትንሽ ስንጀምር በጣም ከባድ ነው። የእግዚአብሔር መንፈስና ጸጋ ግን እያገዘን እንሄዳለን። በዚህ ጉዟችን ላይ ምድረ በዳዎች አሉ። በምድረ በዳችን ጌታ provide ያደርገናል፣ provide ያደርገናል። እንግዲህ ይሄንን ነገር እኔ ተናጋሪውም እናንተ ሰሚዎችም ሁላችንም በየግል ህይወታችን የምንለማመደው እንደምናገረው አልፈዋለሁ። በቃ መለማመድ ነው፣ መለማመድ ነው። ያማል ግን አዎ መለማመድ ነው። ጌታ ግን ይችላል፣ ያሳልፋል፣ ያሳልፋል። ለምን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንደተጻፈ ከአቅማችን በላይ አንፈተንም። እግዚአብሔር ወደ ህይወታችን የሚመጣውን ፈተና ሁሉ የምናልፍበትን ጸጋ ያዘጋጅልናል። መውጫውንም ያዘጋጃል ጌታ፣ መውጫውንም ያዘጋጃል። ስለዚህ አሁንም በርትተን ጠንክረን በእምነት ጌታን መነዝነዝ አለብን። ከከነዓናዊቷ ሴት ይህንን ነው የምንማረው። በርትተን መነዝነዝ አለብን። ጌታ በራሱ ጊዜና ሰዓት ለኛ ባይገባንም በራሱ ጊዜና ሰዓት ልክ በዛ በዳዊት መጽሐፍ እንደተጻፈው ምዕራፍ 40 ላይ ደጅ ጠናሁ እግዚአብሔርን፣ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ይላል። ዳዊት ይሄንን ነው ያለው ምዕራፍ 40 ላይ ቆይቼ እግዚአብሔርን ደጅ ጠናሁት። ምዕራፍ 39 በቁንፍ 40 ወይም ደግሞ በዚህ በስልክ ላይ የምናነብ ከሆነ ምዕራፍ 40 ላይ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። እግዚአብሔር ዘንበል ይላል አንድ ቀን ወደኛ። ስለዚህ ዘንበል እንዲልልን እንደ ከነዓናዊቷ ሴት አጥብቀን ጌታን ሳይታክቱ እንዲጸልዩ ይህን አስተማራቸው ያለው የሉቃስ ወንጌል ምዕራፍ 18ን እያሰብን ይህንን እንድናደርግ ሁላችንንም የእግዚአብሔር መንፈስ የእርሱ ጸጋ ይርዳን። አሜን።
አሜን። ቃለ ሕይወት ያሰማልን ወንድማችን የማነህ።
አሜን።